ቤተሰብ፣ ዛሬ a the power of zero equals to one፣ a ከዜሮ ሲለይ a the power of zero equals to one ሲባል ብዙ ጊዜ ታያላችሁ ይሆናል። ይሄ ነገር እንዴት አንድ እንደሚሆን በቁጥር ተክቼ አሳያችኋለሁ። ነገር ግን a ከዜሮ የተለየ መሆን መቻል አለበት። ምክንያቱም ዜሮ ከሆነ zero the power of zero እኩል አይሆንም፣ ከአንድ ጋር እኩል ስለማይሆን ምንድነው a ከዜሮ የተለየች መሆን መቻል አለባት። So ይሄ እኩል ነው አንድ እንዴት እንደሚሆን አሳያችኋለሁ። በቁጥር ነው ማሳያችሁ። ለምሳሌ አንድ ቁጥር እንውሰድና for example 10 እንበልና 10 the power of zero equals to one እንዴት ነው እንዴት? ስለዚህ ይሄ እንዴት ተብላችሁ ከተጠየቃችሁ ይህ ማለት 10 the power of zero ማለት ቤተሰቦች 10 አንድ ሲቀነስ አንድ ማለት ነው። Because አንድ ሲቀነስ አንድ እኩል ነው ዜሮ ነው አይደል እንዴ ቤተሰቦች? So ይህ ማለት እንደዚህ ይሆናል። ይህ ማለት ደግሞ እኩል ይሆናል 10 አንድ ሲቀነስ አንድ ማለት ደግሞ 10 the power of one times 10 the power of minus one ማለት ነው። እንደዚህ ማድረግ ትችላላችሁ። Because ይህ base ኡ ተመሳሳይ ሲሆንላችሁ base ኡን ወስዳችሁ አንድ ሲቀነስ አንድ ማድረግ ስለሚቻል፣ so ይህ ደግሞ እኩል ይሆናል 10 the power of one over ማለት ነው። ይሄኛው 10 the power of one አያችሁት? ይቺ minus ዋ ወደ ታች ከመጣች one ትሆናለች። ይህ ማለት ደግሞ ምንድነው የሚሆነው? 10 the power of one ማለት 10 ነው። ይሄም over 10። ይህ ደግሞ ከማን ጋር እኩል ነው? ከአንድ ጋር። እሺ፣ አዎ፣ follow እያደረጋችሁ